እንዴት እንዳለ አቤት ያቺ ሀቢባ ሀሜት ስወድ አለ። ስወድ ነው ለሚውለው። አቤት ያቺ ሀቢባ ሀሜት ስወድ፣ ማሮቼ፣ ፍቅሮቼ፣ ውዶቼ፣ ሁሉ ነገሮቼ። እኔ ሁሉ ነገሮቼ አይደለም ግን እሱ ነው የጨመረልኝ። ተቀብዬዋለሁ ስለተመቸኝ ልጅ።
እሱ ልጅ ማለት ነው እዚህ ቤት ቁጭ ብሎ ነው የሚውለው። ወላሂ።
ሁሉ ነገሬን፣ ሀረካቴን፣ ፍሪጅ አከፋፈቴን፣ አረማመዴን፣ straw አጠባቤን። እንደገና ደግሞ መሲ ሀበሻ እኔ መሰረት ብዬ ጠርቻት አላውቅም። መሲሻ ነው ምላት። መሰረት ታካሚ አስገቢ አንቺ። እኔ መሰረት ብዬ ጠይቂያት ጠርቻት አላውቅም። ግን ስሟ እንኳን መሲሻ የሚለው የመሰረት እንደሆነ አውቆ
ወይኔ እኔ በጣም
ታካሚ አስገቢ።
አቡዬ፣ እኔ የተረዳሁት ምን ያህል ስትከፍቺ ገብቶ ስትዘጊ እንደሚወጣ ነው የተረዳሁት። እመቤት።
ምን ያህል እንደሚከታተለኝ ሀረካቴን በሙሉ ኮፒ ሲያደርግ እኔ የኔ ሱሰኛ እንደሆነ፣ እኔ ቤት ተጥዶ ሲያዳምጥ እንደሚውል ነው የተረዳው። በእኔ ቫይረስ ያልተለከፈ የለም በኛ።
ኑረዲን ላክልኝ ሰዓት ልኬው ወላሂ ስቄ ስቄ ብስሚላህ። ማሪ ፍሪጁን እንትኗን ሃይላንዷን አነሳና ጣል አደረገ። ፍሪጇን ሄዶ ከፈተ፣ straw ውን ሳበ ምናምን።
እኔም እንዲህ እንዲህ ሲያደርግ እኔ ከምንም እንደኔ አፉን አሞጥሙጦ እንዲህ ብሎ እንዲህ ብሎ ከዛስ ምን አልሽው ምናምን አይልም። ወይኔ ኮፒ ሀቢባ በወንዷ ነው ያልኩት። በቃ ሀቢባ በወንዷ ይመቸው፣ እማዬ ትሙት።
ወላሂ ላዚም እኔ መሲ ከሳቅሽልኝ ሰዓት እየደጋገምኩ ዝም ብዬ እያየሁ እየሳኩኝ ማለት ነው። መሲ ናት ላከችልሽ።
ሀቡዬ በሪሙም እኮ ሰርቷል።
መሰረት ሲል ገርሟት እሷ አስቋት ነዋ። መሰረት ታካሚ አስገቢ ሲል አንቺ ከመቼ ጀምሮ ነው የሚያስተፋ ፍቅር? አንቺ እንደደረሰብሽ አይነት ካፍና ካፍንጫ ደም የሚያስተፋ ፍቅር ሲደርስባቸው ልክ ይመጣሉ። ታያቸው ይሳቁ ስላልደረሰ።
አቡ ጌታን mood እኮ አይደለም። እኔ ይሄ እኮ እውነት እኮ ነው። እሱ ካላወራኝ እኮ መሬቱ ይንቦረቦርብኛል፣ ይዞርብኛል፣ ይጥልኛል እኮ።
አየን እኮ በአይናችን ቪዲዮ አብርተሽ ካፍና ካፍንጫሽ ጉዳም ሲፈስ እኮ በአይናችን አየን። እኔ እኮ በአይኔ ካየሁ በኋላ ነው ያመንኩሽ።
ግን ደግሞ እኮ ፍቅር የሚያውቀው ነው የሚገባ። አወቀሽ ነው ይሄ ፍቅር ሳይሆን ጂኒ ነው ይላሉ። ጂኒም ቢሆን እሱ ሲመጣ አይለቅም ነበር። ይሄ ፍቅር ነው እንጂ።
አዎ፣ ጂኒ ቢሆን እሱ እሺ ሲልሽ አብራችሁ ስትቀጥሉ አይለቅም ነበር። ትክክል። ዝም በያቸው።
በቃ አሁን እሱ አቡ አንድ ነገር ልጥየቅሽ እንደ እህቴ። አሁን እሱ እኔን ስለፖሰታ ሌላ ሚስት የለም ማለት ነው?
ምናልባት ያችኛዋ ቲክቶክ ላትጠቀም፣ ሚዲያ ላትጠቀም ትችላለች። ለጊዜው ግን የለም ብለሽ ተረጋጊ እሺ።
ራስን ላጽናና እንደዛ ብዬ።
አዎ፣ ለመሰለሽ ማለት ስለ ፖሰተሽ ሌላ የለችም ማለት ላይሆን ይችላል። ሌላኛዋን ሚዲያ እንዳትጠቀም ጨቁኖ ይዟት ሊሆን ይችላል፣ አይታወቅም። ግን ማለት ነው ሁልጊዜ ግን
አቡ እሱ እኮ ያለ እኮ ግዳጅ ላይ ነው። የት ነው? ምንም ጨብጦ እኮ አይዛትም። ያለ እኮ ስራ ቦታ ነው። የት ነው የሚጨብጣት?
No፣ መጨበጥ ማለት እኮ እንዲህ በእጁ መጨበጥ ሳይሆን like እንዴት ብዬ ላስረዳሽ በእናትሽ። አሁን ብዙ ወንዶች ሴቶችን ይጨቁናሉ አይደለ? ስለምወድሽ ስለምቀናብሽ ፌስቡክ እንዳትጠቀሚ፣ ቲክቶክ እንዳትጠቀሚ። እሱ ግን ይጠቀማል፣ እሱ ይጠቀማል፣ ችግር የለውም። እሷ ግን ከተጠቀመች ስለምወድሽ ነው፣ ወንድ እንዳያይብኝ ነው። እሺ ያለ ፎቶ ሳል post ልጠቀም፣ ይቅርብሽ፣ ወሬ ነው፣ መጥፎ ነው፣ social media መጥፎ ነው እያለ ከዓለም ርቃ ብቻዋን እንድትኖር ያደርጋል። ገብቶሻል? አንዳንድ ወንድ እኔ አሁን አንቺ የኔን ምክር ሰምተሽ የ boyfriend ሽን ፎቶ profile በማድረግሽ more አረጋገጥሽ ይሄ ሰውዬ ችግር እንደሌለበት። ግን 100% አይደለም። ሁሌም stand by ሁኑ። ሙሉ በሙሉ አትደገፉ፣ አትተማመኑ። ራሳችሁን ችላችሁ መቆም፣ በቃ አንድ ቀን ከሄደ ይሄዳል ብሎ ራስን ማሳመን። ይሄን
አቡ እኔ አሁን እሱ ሲሄድ ተይና ማለት ነው። አሁን እሱ ሳይደውል ራሱ ይወርቃሉ። አሁን እሱ ቢሄድስ እንዴት ነው ወደ ሀገር የሚገባ? ምን ይሻለኛል? አሁን እሱ ስታረቅ ቢገባ አይሻልም? አቡ እየቀለድኩ እንዳልሆነ በደሜ ተረጋግጠሽዋል። ግን ምን ይሻለኛል? ይሄ ግን እውነት ፍቅር ይመስልሻል ስታስቢ?
ማለት ታርቀሽ የለ እንዴ? ምን ትፈልጊያለሽ ከዚህ በኋላ? አሁን ሀገር ቤት ስትገቢ ያገባሻል።
አሁን ለምሳሌ ብጣላ ምን ሊሆን ነው?
ከተጣላሽ አርፈሽ ትኖሪያለሽ። እኔ እኮ ይሄን እኮ ነው የምልሽ።
ይችላል መኖር።
እሱ ቆይ ግድ አለበት ከአንቺ ጋር ዘላለም የመኖር ግዴታ አለበት።
ግዴታማ ስላለበት ነው አቡ 4 ዓመት ሙሉ እድሜን የጨረሰ።
No፣ አራት አይደለም 4 ዓመት 20 ዓመት አብሮሽ ቢኖር ሲበቃው ይበቃዋል። መብቱ ነው። ማስገደድ አትችይም። በግድ አንድን ሰው የኔ ሁን ማለት አይቻልም።
አንድ ሰው እስከፈለገ ድረስ፣ እስከፈቀደ፣ እስከወደደ
አቡ፣ እንደዛ እንዳልሆን ደግሞ እኮ ይወድኛል። እንደዛ እንዳልሆን ደግሞ እኮ ይወድኛል። ቤተሰቦቹ ጋር አስተዋውቆኛል። ቤተሰቦቹ ይደውሉልኛሉ፣ እሱ ይደውላል። ግን እንደዛም እኮ እንዳይሆን ደግሞ አራቀኝም። ምን ላድርግሽ አቡ?
ማሬ፣ አታዳምጭም እኮ ችግርሽ። አዳምጪኝ። ሰው ይወደኛል አይባልም፣ እወደዋለሁ ነው የሚባለው። የሰውን ልብ ማየት አትችይም። እስከወደድሽው እስከፈለገሽ አብረሽ ሁኚ። በበቃው ሰዓት በግድ የኔ ሁን ተብሎ ራስ መጉዳት እየዬ አያስፈልግም።
አሁን ጓደኛዬ ምን እንደመከረችኝ ታውቃለሽ አቡ? እሱ ከሄዳ እንዳትጎጂ፣ አንቺ እሱን ብቻ ለሱ ታማኝ ስለሆንሽ ነው። ሌላ ወንዶች ዝም ብለሽ ሰላም ነው እያላችሁ አውሪ፣ እሱ የሄዳ ቀን ከነሱ ጋር ትጀናጀናለሽ አለችኝ። እኔ ደግሞ ይሄ ኃጢአት ነው፣ በእምነታችን አይፈቀድም አልኳት። ልክ አደረግኩ?
ጓደኛሽ የመከረችሽ ነገር ጥሩ አይደለም። ዝም በያት። እንደዚህ አይነት ነገር እንዳታደርጊ። በሄደ ሰዓት ይደርሳል። የት ይሄዱብሻል? ሌሎች ወንዶች የት ይሄዱብሻል? ወንድ ሞልቷል። እሱ በሄደ ሰዓት ቻው ብለሽ በቃኝ ብሎ ሲሄድ ቻው ትይውና ፊትሽን ደግሞ ወደሚቀጥለው ታዞሪያለሽ። ሌላ ትጠብሻለሽ። ህይወት ይቀጥላል።
በቃ እሺ፣ አሁን እንደዚህ ከሆነ
ላዩ ላይ መደረብ ነውር ነው።
እሺ በቃ አቡ፣ እንደዚህ ከሆነ እሺ።
ግን ራስሽን ውደጂ እሺ። ራስሽን አትወጂም አንቺ። ራስሽን ውደጂ እባክሽ።
እኔ እኮ አቡ ምን እንደሆንኩ እኮ አላውቀውም። በፊት እኮ እንደዚህ አልነበርኩም ነበረው። አሁን እኮ ስራ ሲሰራ ሁሉ እሱ ነው ፊት ለፊት የሚቆመው እንጂ ስራ አይቆ ትንሽ እሱ
እና ካፍንጫ ደም